أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والسماء ذات البروج واليوم الموعود وشاهد ومشهود. قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود. وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
بارك الله فيك። ሱረቱ አልቡሩጅ፣ والسماء ذات البروج፣ በቡሩጅ ነው የተሰየመችው ምዕራፏ። የትላንቷ ሱረቱ አጣሪቅ ከምን ተሰይማ? والسماء والطارق። ጣሪቅ ማለት ማናት ብለናል? ኮከብ ናት ብለናል አይደለ? وكذلك ዛሬ ደግሞ የምናየው ሱረቱል ቡሩጅ ነው። በጣም አስገራሚ የሆነ ምዕራፍ ነው። ነቢዩ صلى الله عليه وسلم ዒሻ ሰላትን ሲያሰግዱ በ والسماء ذات البروج እና በ والسماء والطارق ያሰግዱ ነበረ። ሱራዎቹ ምኖች ናቸው ማለት ነው? እንደዚህ በሰላት ደረጃ ተመርጠው ከተቀራባቸው ልክ በቀደም ምን አይተናል? ሱረቱ አልአዕላ የዒድ፣ የአረፋ፣ የጁምዓ፣ የውትር ሰላት ላይ ትነበብ ነበር ብለናል አይደል? ስለዚህ ሱረቱ والسماء ذات البروج እና ሱረቱ والسماء والطارق ምንድናቸው ማለት ነው? ነቢዩ ዘንድ صلى الله عليه وسلم ከተመረጡ ልዩ ከሚባሉ ምዕራፎች ውስጥ ነበሩ። እላይ ያለውን እስቲ እዩት። ሱረቱ አልቡሩጅ ይልና ምን ይላል? በጠቅላ ጠቅለል ተደርጎ summarize ተደርጎ ምዕራፉ ሲመጣ ምን ይላል? ከሃዲያን አማኞችን ምን ያህል እንዳሰቃዩ ይላል አይደል? እሱን የምናየው ይሆናል ዛሬ። እንዴት አድርገው የድሮ ከሃዲያን አማኞችን እንዴት እንዳሰቃዩቸው እዚህ ምድር ላይ እናያለን። ሁለተኛ፣ አማኞች ይሄ ሁሉ መከራ ሲደርስባቸው በምን መልክ አሳለፉት? አማኞች የከሃዲያንን በደል እንዴት በትዕግስት እንደተቋቋሙት እሱም ይታያል። ሶስተኛ፣ አላሁ ስብሓነሁ ወተዓላ ከቸርነቱ ውስጥ ማንም ሰው የሰራውን ወንጀል ቢሰራ ጌታዬ ሆይ ወደ አንተ ተመልሻለሁ ማረኝ ካለ ግን ይምረዋል። ስለዚህ ሶስተኛው ክፍል ላይ ምን እናያለን? ከሃዲያን ንስሐ በመግባት ከዚህ ስራቸው ካልተቆጠቡ አላህ አይቀጡ ቅጣት እንደሚቀጣቸው፣ በንስሐስ በተውበት እስከተመለሱ አላህ ደግሞ መሐሪ የሆነ ጌታ ነው። አሁን ብዙ ቃሎች እስካሁን ይዘናል። አንዳንድ አዳዲስ ቃሎች ነው እየጨመርን የምንሄደው። መጀመሪያ ምዕራፏ ስንት ቦታ ተከፍላለች? አራት ቦታ ተከፍላለች። ከየት እስከ የት? والسماء ذات البروج ከሚለው አንስቶ الذي له ملك السماوات والأرض والله على كل شيء شهيد የሚለው ድረስ አንድ። ሁለተኛ إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق ከሚለው አንስቶ إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز العظيم። ሁለት አንቀጾች ብቻ ናቸው። ሶስተኛውስ ክፍል إن بطش ربك لشديد ከሚለው አንስቶ የት ድረስ? فعال لما يريد ድረስ። የመጨረሻውስ ክፍል هل أتاك حديث الجنود እስከ في لوح محفوظ የሚለው ድረስ። ረዘም ያለ ነው። ትልቁም ነገር ምን ይዝበት ነው? ትኩረት ስጡ። قال الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ والسماء፣ ይሄ ምንድን ነው? መሐላ ነው። بارك الله فيكم። والسماء፣ በሰማይ እምላለሁ አለ አላህ። ሰማይ በእሷ ላይ ምን ምኖች አሉባት? ትምህርት ቤት galaxy፣ Milky Way ምናምን እየተባላችሁ ተምራችኋል አይደል? አይደለ? እነማን ናቸው እነዚህ? እነ ኮከብ፣ እነ ጨረቃ፣ እነ ፀሐይ ምን የሚያደርጉበት ምህዋሩ ላይ የሚዞሩበት አይደል? والسماء፣ በሰማይ እምላለሁ አለ አላህ። በየትኛዋ ሰማይ? ذات ባለቤት የሆነች البروج፣ البروج የፀሐይ፣ የጨረቃ፣ የኮከብ ማረፊያ ያላት በሆነችው ሰማይ እምላለሁ አለ። በቅርቢቱ ሰማይ ማለት ነው። ቅርቢቱ ሰማይ ማናት? እኛ ቀና ስንል ምናያት። የቅርቢቱ ሰማይ ማናት? እኛ ቀና ስንል ምናያት። ከእሷ በላይ ያሉትን ማየት እንችላለን? ስድስቱን አንችልም። ፊት ለፊታችን ያለችውን ግን፣ ከበላያችን ያለችውን ግን እሷን እናያታለን። እሷ ደግሞ የምን ባለቤት ናት? እነ ፀሐይ ሄደው የሚያርፉበት ቦታ አላት። እነ ጨረቃ የሚያርፉበት ቦታ አለ። ኮከቦችም ሄደው የሚያርፉባት ቦታ አላት። ስለዚህ والسماء በሰማይ አላህ ማለ፣ ذات البروج የማረፊያ ባለቤት በሆነችው ሰማይ ማለ። የማረፊያ ባለቤት በሆነችው የምን ማረፊያ? የፀሐይ፣ የጨረቃ፣ የኮከብ። واليوم አሁንም በቀን ማለ። واليوم يوم ማለት ምን ማለት ነው? ቀን። ዋው ሲገባ ግን ከፊቱ ምን ሆነ? واليوم በቀን አላህ ማለ። በየትኛው ቀን ማለ? الموعود። موعود ማለት የቀጠሮ ቀን፣ የቀጠሮ ቀን እሱ ማን ነው? የቅያማ ቀን፣ አላህ እኛን የቀጠረበት ቀን። እኔ ዘንድ እኮ ራቁታችሁን በባዶ እግር ሳትገረዙ እዚህ ምድር ላይ ለሰራችሁት ሂሳባችሁን ልከፍላችሁ ምቀሰቅስበት ቀን አለ። እሱ ቀን የቀጠሮ ቀን ይባላል። አላህ ምን አለ? واليوم በቀን ምያለሁ አለ። በምን አይነት ቀን? الموعود የቀጠሮ ቀን በሆነው በቅያማ ቀን ምያለሁ አለ። الله أكبر። وشاهد ومشهود በመስካሪም በሚመሰከርበትም እምላለሁ። ምሳሌ ጁምዓ ቀን ምንድን ነው? መስካሪ ነው። ሰጋጆቹ ምንድን ናቸው? የሚመሰከርባቸው ናቸው። አረፋ ቀን መስካሪ ነው። የሚመሰከርባቸው አረፋ ሜዳ ላይ ያሉት ሰዎች ናቸው ወይም የሚመሰከርላቸው። የቅያማ ቀን መስካሪ ነው። የሚመሰከርባቸው በእነማ ላይ ነው? ነቢያት ማ ላይ? ህዝቦቻቸው ላይ ይመሰክራሉ። ሰዎች ላይ ይመሰክራሉ። ነቢዩ ሰለላሁ ዐለይሂ ወሰለም በማ ላይ መስካሪ ናቸው? በእኛ በህዝቦቻቸው ላይ መስካሪ ናቸው። كيوم الجمعة የጁምዓ ቀንን ይመስል شاهد መስካሪ ነው። لمن حضره ጁምዓ ለሄዱ ሰዎች እኮ ይመሰክርላቸዋል። وهو مشهود እሱ ጁምዓ ራሱ ደግሞ የሚጣዱት እኮ ነው። بمن حضره እዛ ቦታ ላይ ደግሞ በተሳተፉት ሰዎች እኮ ደግሞ ልክ እንደዚሁ የሚመሰከርበት ነው። وكذا يوم عرفة ልክ እንደዚሁ የዓረፋም ቀን أو الرسول صلى الله عليه وسلم ነቢዩም ይሁኑ شاهد መስካሪ ናቸው على أمته በህዝባቸው ላይ وأمته የእሳቸው ህዝብ ደግሞ مشهود عليه የሚመሰከርበት እኮ ነው። አሁን እነዚህ ሶስት ትልልቅ መሐላዎች የመጡት ምን ጉዳይ ላይ ነው? وجواب القسم የሚባል ነገር አለ። وجواب القسم ማለት የተማለበት ጉዳይ መልሱ እኮ سؤال ማለት ምን ማለት ነው? سؤال ማለት ጥያቄ፣ جواب ማለት ምን ማለት ነው? መልስ ማለት ነው አይደለ? بارك الله فيكم። وجواب القسم ማለት የተማለበት ጉዳይ እኮ መልሱ ሊመጣ ነው። እዚህ ምንድነው እሱ? قتل ተረገሙ፣ قتل ተረገሙ። እነማን ተረገሙ? أصحاب أصحاب ባለቤት የሆኑት የምን ባለቤት የሆኑት ናቸው የተረገሙት? الأخدود የጥልቅ ጉድጓድ ባለቤት የሆኑት ሰዎች እኮ ተረገሙ። ጉድጓድን በጥልቀት የቆፈሩት ሰዎች እኮ ተረገሙ። قتل ተረገሙ። أصحاب እነማን ባለቤቶች፣ الأخدود ጥልቀት ያለውን ጉድጓድ ምን ለማድረግ አማኞችን እዛ ውስጥ እሳት አቀጣጥለው ለመክተት ያን ትልቅ ጉድጓድ ያዘጋጁት ሰዎች እኮ ተረገሙ አለ። አላህ የረገመው በረካ ይኖረዋል አይኖረውም? ስለ እነሱ ታሪክ ነው ዛሬ የምናየው። ሱረቱል ቡሩጅ ላይ አላህ ከማለ በኋላ የማልኩበት ጉዳይ እኮ እናንተ የመካ ሙሽሪኮች ሆይ ሶሃባዎችን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብታሰቃዩ ከእናንተ በፊት የነበሩም እኮ አማኞችን ያሰቃዩ ሰዎች እኮ ነበሩ። ይሄን ይመስላል ደግሞ የማሰቃየታቸው ስልት። ትልቅ ጉድጓድን ቆፈሩ፣ እኔ ደግሞ ረገምኳቸው። ቁቲለ ተረገሙ፣ አስሓቡ ባለቤት የሆኑ አልኡኽዱድ የትልቅ ጉድጓድ ባለቤት የሆኑት ሰዎች። አንድ አልጨረስንም። አናሪ አላሁ አክበር። እሳትን ደግሞ እኮ አቀጣጠሉ። አናሪ እሳትን፣ ዛቲ ባለቤት የሆነች እሳት፣ አልውቁድ በጣም የተቀጣጠለችን እሳት እኮ ደግሞ ጉድጓድ ውስጥ ለኮሱ። አንድን እሳት ለምሳሌ እዚህ ባዶ ቦታ ላይ ባቀጣጠለውና ጉድጓድ ውስጥ ቢቀጣጠል የቱ ይበልጥ ይቀጣጠላል? የጉድጓድ ውስጥ አይደለ? አማኞችን እዛ ውስጥ በጣም ለማሰቃየት ሲሉ ሰፊና ጥልቀት ያለው ጉድጓድ አዘጋጁ። እዛ ውስጥ ደግሞ እሳት ለኮሱበት፣ አቀጣጠሉትም። አላህ ይሄን ስራቸውን አነሳ። አናሪ እሳት አዘጋጁ። ዛቲል ውቁድ የመቀጣጠል ባለቤት የሆነችን ጉድጓድ ውስጥ እኮ አዘጋጁ። አላሁ አክበር። إذ هم እነዚህ ከሃዲያን ደግሞ إذ هم እነዚህ ከሃዲያን ደግሞ عليها በእሳቷ ዙሪያ ላይ እኮ قعود የተቀመጡ ሲሆኑ إذ هم እነዚህ ከሃዲያን አማኞቹን ሊቀጡ ያሉት ሰዎች إذ هم ከሃዲያኖቹ عليها እሳቷ ዙሪያ ጉድጓዷ ዙሪያ እኮ قعود ቁጭ አሉ። እነዚህ ከሃዲያን ግን በሚበላ ነገርም አይደለም እሳት ዙሪያ ቁጭ ብለው ሲያዩ የነበረው፣ አማኞችን እሳት ውስጥ ከተው እንዴት ነው የሚቃጠሉት እያሉ ሊያዩ ነበረ። እዛ ጥልቅ ጉድጓድ ውስጥ የተቀጣጠለችዋን እሳት እነሱ ደግሞ ዙሪያዋን ከበው ያዩዋት ነበረ። النار እሳትን፣ ذات ባለቤት የሆነች፣ الوقود ተቀጣጣይ የሆነችን። إذ هم እነዚህ ከሃዲያን እኮ عليها እሳቷ ዙሪያ ጉድጓዷ ዙሪያ قعود ተቀማጭ ነበሩ። وهم እነዚህ ከሃዲዎች እኮ على ما يفعلون በሚሰሩት ስራ بالمؤمنين በአማኞች ላይ በሚሰሩባቸው ስራ እኮ شهود የሚመለከቱ ነበሩ። ተጥደው ቦታው ላይ እንዲህ እያሉ በአይናቸው የሚያዩዋቸው ነበሩ አማኞቹ በእሳት ሲቀጡ። አላህ ምን አለ ቀጠለና? وما نقموا أي وما كرهوا፣ وما نقموا አልጠሉም እኮ ነበረ። وما نقموا ከሃዲያን እኮ አማኞች ላይ አልጠሉባቸውም። አንተን ለምሳሌ ይህን አለባበስህን እኮ አልወድልህም። አለባበስህ ግን ምን ሊሆን ይችላል? ጀለብያህን አሳጥረህ ነቢዩ ባሉት መንገድ ሊሆን ይችላል የለበስከው። ከሃዲ የሆነ ሰው ግን ምን ይልሃል? ይህን አለባበስህን አልወድልህም ይልሃል። ልክ እንደዚህ وما نقموا አልጠሉባቸውም እኮ ማን? ከሃዲያኖቹ አማኞቹ ላይ። وما نقموا أي وما كرهوا አልጠሉባቸውም እኮ منهم ከአማኞቹ ላይ፣ منهم አማኞቹ ላይ እኮ አልጠሉባቸውም። የጠሉት ምናቸውን ነው? መጠጥ ጠጥተው ሰክረው ጣዖት አምልከው ነው? አይደለም። إلا ሲቀር እንጂ أن يؤمنوا በማመናቸው የተነሳ ነው። በማን በማመናቸው የተነሳ? بالله በአላህ በማመናቸው የተነሳ ነው። አላህ ማለት ደግሞ العزيز አሸናፊ የሆነው ጌታ፣ العزيز አሸናፊ የሆነው ጌታ፣ الحميد ምስጉን የሆነው ጌታ፣ الحميد ምስጉን የሆነው ጌታ። በአላህ በማመናቸው ብቻና ብቻ እኮ ነው ይሄን የጠሉባቸው እና እሳት ውስጥ የወረወሯቸው እንጂ ሌላ ጥፋት አጥፍተው አይደለም። وما نقموا منهم ከአማኞች ላይ እኮ አልጠሉባቸውም إلا ሲቀር እንጂ أن يؤمنوا بالله በአላህ በማመናቸው ብቻና ብቻ እንጂ። አላህ ማለት ደግሞ العزيز አሸናፊ የሆነ፣ الحميد ምስጉን የሆነውን ጌታ በመቀበላቸው ብቻ እኮ ነው ጉድጓድ ቆፍረው እሳት አቀጣጥለው ምን ውስጥ የከተቷቸው? ጉድጓድ ውስጥ የከተቷቸው። አላህ ምን አለ? الذي እሱ አላህ ማለት እኮ له ለሱ ብቻና ብቻ እኮ ነው ملك السماوات የሰማያት ንግስና፣ ملك السماوات የሰማያት ንግስና፣ والأرض የምድርም ንግስና ለሱ ለአላህ ብቻ እኮ ነው። والله አላህ እኮ على كل شيء በሁሉም ነገር ላይ شهيد ተመልካች አዋቂ የሆነ ጌታ እኮ ነው። አሁን ስለ እነዚህ ሰዎች ታሪክ ላንሳላችሁ። ሱብሃነላህ፣ አላህ ታሪካቸውን ስላወደሰላቸው ሐዲት ነው ከነቢዩ ሰለላሁ ዐለይሂ ወሰለም የተያዘ። ቃለ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ካነ መሊኩን አንድ ንጉሥ ነበር፣ ፊመን ካነ ቀብለኩም ከእናንተ በፊት በነበሩ ህዝቦች ውስጥ። ወካነ ለሁ ሳሒሩን ለሱ እኮ ደግሞ ደጋሚ ጠንቋይ ነበረው ለንጉሱ። ፈለማ ከቡረ ሳሒሩ ድግምተኛው ሰውዬ ባረጀ ጊዜ ቃለ ሊልመሊክ ለንጉሱ እኮ አለው፣ ኢኒ ቀድ ከቡረት ሲኒ እኔ እኮ ዕድሜ አርጅቷል፣ ወሐደረ አጀሊ ሞቴም ቀርቧል፣ ፈድፈዕ ኢለየ ጉላመን ወደ እኔ አንድን ህፃን ልጅ ላክ፣ ለኡዓሊሙሁ አሴሕር ድግምት አስተምርልሃለሁ አለ። ከዛ እኔ ስሞት የኔን ስራ የሚተካ አንድ ወጣት ህፃን ልጅ ላክልኝ አለው። ከዚህ ምን ያዝ? ሲህር ማለት ድግምት ማለት ሰዎች ተምረው ሄደው የሚክዱበት ነው። ለዚህ ሌላ ማስረጃችን ምንድን ነው? يعلمون الناس السحر ድግምትን እኮ ለሰዎች ያስተምራሉ። ሲያስተምሩ ደግሞ በምን መልኩ? حتى يقولا إنما نحن فتنة فلا تكفر፣ እኛ እኮ ለፈተና ነው የተላክነው፣ እባካችሁ ድግምትን አትማሩ፣ አትካዱ በአላህ ላይ ብለው አስጠንቅቀውም እምቢ ብለው ነው ሰዎች ድግምትን የተማሩት በዛ ዘመን። ይሄ ጠንቋይ ምን አለ? የንጉሱ ጠንቋይ እኔ አርጅቻለሁ፣ እድሜም ደርሷል፣ ህፃን ልጅ ላክልኝ፣ ጥንቆላ ላስተምረው። فدفع إليه غلاما ንጉሱ ህፃን ልጅ ላከለት። فكان يعلمه السحر ይሄ ጠንቋይ ሰውዬ ለዚህ ህፃን ልጅ ድግምት ያስተምረው ነበረ። وكان بين الساحر وبين الملك راهب በድግምተኛው እና በንጉሱ ቤት መካከል ራሂብ አላህን የሚገዛ አንድ ግለሰብ ነበረ። فأتى غلام ልጁ መጣ على الراهب ወደ ጠንቋዩ ቤት ሲመላለስ ሲመላለስ ያ አላህን ሲገዛ የነበረው ሰውዬ ቤት የሆነ ቀን ገባ። فسمع من كلامه ከዚህ አላህን ከሚገዛው ሰውዬ ንግግሮች እኮ ይሄ ህፃን ልጅ ሰማ። فأعجبه نحوه وكلامه ንግግሩና ተግባሩ በጣም ገረመው። وكان ነበር እኮ ይሄ ህፃን ልጅ إذا أتى الساحر ሳሂሩ ዘንድ ሲመጣ፣ ጠንቋዩ ዘንድ ሲመጣ ضربه ይመተዋል። وقال ይለዋል ጠንቋዩ ما حبسك ምንድን ያዘገየህ ይለዋል። وإذا أتى أهله ቤተሰቦቹ ጋር ደግሞ ሲመለስ ضربوه ይገርፉታል። وقالوا ይሉታል ما حبسك ምንድን ያዘገየህ ይሉታል። فشكا ذلك إلى الراهب አላህን ወደሚገዛው ሰውዬ እኮ ይሄ ህፃን ልጅ ስሞታ አቀረበ። ምን ብሎ? ቤተሰቦች የሚመቱኛል፣ ጠንቋዩም ሰውዬ ይመታኛል፣ አንተ ጋር ዘግይቼ ሲሄድ አለው። فقال አላህ የሚገዛው ሰውዬ አለው إذا أراد الساحر أن يضربك ጠንቋዩ ሰውዬ ሊመታህ ካሰበ فقل በለው حبسني أهلي ቤተሰቦቼ እኮ ይዘውኝ ነው በለው። وإذا أراد أهلك ቤተሰቦችህ ከፈለጉ أن يضربوك ሊመቱህ فقل በላቸው حبسني الساحر ድግምተኛው እኮ አዘግይቶኝ ነው በላቸው። قال ነቢዩ አሉ صلى الله عليه وسلم فبينما هو ذات يوم ልጁ በዚህ ሁኔታ ላይ እያለ እኮ ከዕለታት በአንድ ቀን إذ أتى በመጣ ጊዜ على دابة ትልቅ እንስሳ فظيعة عظيمة በጣም የገዘፈ አስፈሪ የሆነ قد حبست الناس ሰዎችን እኮ አላሳልፍ ብሎ فلا يستطيعون أن يجوزوا ማለፍ ደግሞ አልቻሉም ያንን መንገድ። ለምን? ያ አውሬ ስላለ። فقال ህፃኑ ልጅ እንዲህ አለ፣ اليوم ዛሬ أعلم አውቃለሁ أمر الراهب የዚህ አላህን የሚገዛው ሰውዬ ጉዳይ ነው أحب إلى الله አላህ ዘንድ የተወደደው أم أمر الساحر ወይንስ የድግምተኛው ነው የሚለው እፈትናለሁ አለ። የቂን ለማረጋገጥ ማለት ነው። قال ነቢዩ አሉ صلى الله عليه وسلم فأخذ حجرا ድንጋይን ያዘ አሉ። فقال እንዲህም አለ፣ በድንጋይ ሊወረውር ነው እዛ ትልቁ እንስሳ ላይ። اللهم አላህ ሆይ إن كان أمر الراهب የዚህ አንተን የሚገዛህ ሰውዬ ጉዳይ أحب إليك አንተ ዘንድ ከተወደደ وأرضى من أمر الساحر ከድግምተኛው የበለጠ አንተ ዘንድ የተወደደ ጉዳይ ከሆነ فاقتل هذه الدابة እኔ በምወረውረው ድንጋይ ይሄንን እንስሳ ግደልልኝ አለ። حتى يجوز الناس ሰዎች እስኪያልፉ ድረስ ብሎ ጠየቀ። ورماها ወረወራት። فقتلها በወረወረውም ድንጋይ ማንን ገደለ? ያንን እንስሳ ገደለ። وضم الناس ሰዎች ወደሱ ተሰበሰቡ። فأخبر الراهب ከዛ በኋላ ለማን ተነገረው? ለአላህን ለሚገዛው ሰውዬ بذلك ይሄ ህፃን ልጅ እኮ በአንተ በኩል የሚያልፈው እኮ እንዲህ እንዲህ አድርጎ አሳለፈን ብለው ነገሩት። ከዛስ فقال አላህ የሚገዛው ሰውዬ አለ أي بني ልጄ ሆይ አለው أنت أفضل مني አንተ እኮ ከኔ የበለጥክ ሰው ነህ አለው። وإنك ستبتلى አንተ እኮ ለወደፊቱ ትፈተናለህ አለው። فإن ابتليت በተፈተንክ ጊዜ فلا تدل علي አደራህን ወደ እኔ እንዳትጠቁም አለ። አደራህን ወደ እኔ እንዳትጠቁም። فكان الغلام ይሄ ህፃን ልጅ እኮ يبرئ الأكمه والأبرص وسائر الأدواء ويشفيهم ለምጣምን ያሽራል፣ አይነ ስውርን ያድናል፣ ቁምጥና ያለባቸው የመሳሰሉትን ያድን ጀመረ። وكان جليس وكان ነበረ እኮ جليس አቀማማጭ للملك ለንጉሱ فعمي አይኑ የታወረ ግለሰብ ነበረ። فسمع به ስለዚህ ወጣት ልጅ ሰማ። فأتاه መጣው بهدايا كثيرة ብዙ ሽልማትና ስጦታ ይዞለት መጣ። فقال አለውም ለዚህ ህፃን ልጅ اشفني እባክህ አሽረኝ፣ እባክህ አድነኝ፣ አይኔ ዕውር ነው። ولك ላንተ እኮ ይኖርሃል ما هاهنا أجمع ይሄ ሰብስቤ የመጣሁት ሁሉ ስጦታ እኮ ላንተ ይሆናል አለው። فقال ህፃኑም ልጅ አለ ما أنا أشفي እኔ እኮ የማይድን አይደለሁም أحدا አንድንም አካል إنما يشفي الله ሚያድነው እኮ አላህ ብቻ ነው አለ። عز አሸናፊው وجل የላቀ የሆነው فإن آمنت به በሱ በአንድ አላህ ካመንክ دعوت الله አላህን እለምንልሃለሁ فشفاك ያድንሃል አለው። فآمن ያ የንጉሱ አቀማማጭ የነበረው እውሩ ሰውዬ አመነ። فدعا الله አላህን ለመነለት ህፃኑ ልጅ በተራው። فشفاه አላህም ደግሞ አዳነው። ثم أتى الملك ከዛ የዚህ የንጉሱ አቀማማጭ አይነ ስውር የነበረው ثم أتى الملك ከዛም ወደ ንጉሱ መጣ። فجلس منه እሱ አጠገብ ተቀመጠ። نحو ما كان يجلس ሲቀመጥባት የነበረችው ቦታ ሄዶ ተቀመጠ። فقال له الملك ንጉሱ እኮ አለው يا فلان አንተ ግለሰብ ሆይ من رد عليك بصرك የአይን እይታህ ማን የመለሰልህ አለው። فقال አለ እኮ ربي ጌታዬ ነው አለው። فقال አለ ደግሞ ንጉሱ أنا እኔን ማለትህ ነው አለው። إنا لله وإنا إليه راجعون። قال ይሄ አይኑ የተመለሰለት ሰውዬ ምን አለ? لا በፍጹም፣ ربي የኔ ጌታ፣ وربك ያንተ ጌታ፣ አላህ አላህ የሚባለው ነው የኔን እይታ የመለሰልኝ አለ። እንግዲህ ይሄም ንጉስ ምንድን ነው ማለት ነው? እንደ ፊርዓውን እኔ ጌታ ነኝ ሲሉ ከነበሩት ውስጥ ነበር ማለት ነው። قال ንጉሱ እንዲህ አለ፣ ولك رب غيري ከኔ ውጭ ደግሞ ለአንተ ጌታ አለህን አለው። قال የንጉሱ አቀማማጭ አለ፣ نعم አዎን አለኝ፣ ربي وربك الله የኔ ጌታና ያንተ ጌታ እኮ አላህ ነው አለው። فلم يزل አልተወገደም እኮ ንጉሱ يعذبه እሱን ከመቅጣት حتى دل على الغلام በጣም ዱላው ሲበረታበት ወደ ህፃኑ ልጅ ጠቆመ። فبعث إليه ንጉሱ ደግሞ ወደዚህ ህፃን ልጅ ላከ። فقال አለው፣ أي بني ልጄ ሆይ አለው፣ بلغ من سحرك ድግምትህ እዚህ ደርሷልን? أن تبرئ الأكمه والأبرص وهذه الأدوية አይነ ስውራንን ልታሽር፣ ለምጣምን ልታድን፣ ቁምጥናን ልታድን፣ የተለያዩ በሽታዎችን ልታድን ድግምትህ እዚህ ደረጃ ድረስ ደርሷል ከዛ ሰውዬ የተማርከው አለው። قال ህፃኑ ልጅ አለ፣ ما أشفي أنا أحدا እኔ እኮ አንድንም ግለሰብ አላድንም፣ إنما يشفي الله የሚያድነው እኮ አላህ ነው አለው። عز አሸናፊው፣ وجل የላቀ የሆነው ጌታ። قال ንጉሱ አለ፣ أنا እኔን ማለትህ ነው አለው። قال ህፃኑ አለ፣ لا በፍጹም። قال ንጉሱ አለ፣ أولك رب غيري ከኔ ውጭ ጌታ አለህን አለው። قال ህፃኑም ልጅ አለ፣ ልክ ያ የንጉሱ አቀማማጭ ያመነው እንዳለው፣ ربي وربك الله የኔ ጌታና ያንተ ጌታ እኮ አላህ ነው አለው። فأخذه أيضا ይሄንንም ህፃን ልጅ እኮ ያዘና بالعذاب በኃይለኛ ቅጣት ይቀጣው ጀመር። فلم يزل به አልተወገደም እኮ حتى دل على الراهب ህፃኑን በጣም ዱላ ሲበዛበት ወደ ማን ጠቆመ? ወደ አስተማረው አላህን ሲገዛ ወደ ነበረው ግለሰብ ጠቆመ። فأتى بالراهب ንጉሱ እኮ አስመጣ ይሄ አላህን ሲገዛ የነበረውን ሰውዬ። فقال አለው፣ ارجع عن دينك፣ ارجع ተመለስ፣ عن دينك ከሃይማኖትህ ተመለስ አለው። فأبى ሰውየው እምቢ አለ። فوضع المنشار መጋዝን አስቀመጡ። فوضع المنشار መጋዝን አስቀመጡ። في مفرق رأسه የአናቱ መክፈያ መካከሏ ላይ መጋዝ አስቀመጡ። حتى وقع شقاه ግማሽ ጎኑ ተቆርጦ በመጋዝ ገዝግዘው ገለውት ወደ አንድ መሬት እስኪወድቅ ድረስ። وقال للأعمى ቀጠለና ደግሞ ምን አለው ንጉሱ እውር ለነበረው አላህ አይኑን ለመለሰለት ሰውዬ፣ ارجع ተመለስ፣ عن دينك ከሃይማኖትህ ተመለስ አለው። فأبى እምቢ አለ። فوضع المنشار አሁንም ደግሞ መጋዙን አስቀመጡ። في مفرق رأسه አናቱ መካከል አስቀመጡና حتى وقع شقاه إلى الأرض ግማሽ አካላቱ መሬት ላይ እስኪወድቅ ድረስ። الله أكبر። وقال للغلام ለህፃኑ ልጅ እኮ አለው፣ ارجع عن دينك ከሃይማኖትህ ተመለስ አለው። فأبى ህፃኑ ልጅ እምቢ አለ። فبعث به ነገር ግን ህፃኑ ልጅ በመጋዝ ሳይሆን ሊገዘግዝና ሊገል ያሰበው فبعث به እሱን አስይዞ እኮ ሰዎችን ላካቸው። مع نفر ከሰራዊቶች ጋር إلى جبل كذا وكذا እንዲህ እንዲህ ወደሚባል ተራራ ይዛችሁት ሂዱ አላቸው። وقال ከዛም إذا بلغتم እዛ ስትደርሱ አላቸው፣ ذروته የተራራውን ሻኛውን ጫፉን ስትደርሱት فإن رجع ጥያቄ ያቅርቡለትና ለህፃኑ ልጅ ከተመለሰ عن دينه ከሃይማኖቱ ጥሩ ይዛችሁት ኑ፣ وإلا ካልሆነስ فدهدهوه ወርውሩት ከዛ ከተራራው ላይ من فوقه ከላይ ከጫፉ ወደ ታች ወርውሩት። فذهبوا به ህፃኑን ልጅ ይዘው ሄዱ። فلما علوا به الجبل ተራራው ጫፍ አናት ላይ ሻኛው ላይ ሲደርሱ قال ህፃኑ ልጅ እንዲህ አለ፣ اللهم اكفنيهم بما شئت አላህ ሆይ ባክህን አንተ በምትፈልገው አንተ በሻኸው መንገድ ከነዚህ ሰዎች ተንኮል ገላግለኝ አለ። فرجف بهم الجبل ተራራው እኮ በእነሱ ላይ ተንቀጠቀጠባቸው። فدهدهوا أجمعون እነሱ እሱን ሊወረውሩት እንዳልነበረ ከላይ ተንከባለው ወረዱ። وجاء الغلام ህፃኑ ልጅ እኮ ተመለሰ። يتلمس حتى دخل على الملك ንጉሱ ዘንድ እስኪገባ ድረስ እሱ በሰላም ተጠብቆ መጣ። فقال ንጉሱም አለው፣ ما فعل أصحابك አብረውህ የላኳቸው ሰራዊቶች ምን ሆኑ፣ ምን ሰሩ አለው። فقال ህፃኑም ልጅ አለ፣ كفانيهم الله አላህ እኮ ከሸራቸው በቃኝ። فبعث به አሁንም ለሁለተኛ ጊዜ ደግሞ ላከ አብሮ مع نفر من قرقور فإن رجع ከተመለሰ عن دينه ከሃይማኖቱ ጥሩ ይዛችሁት ኑ፣ وإلا ካልሆነስ فغرقوه አስምጡት፣ في البحر ባህር ውስጥ አስምጡት። فلججوا ተጓዙ به ይሄን ሰው ይዘው ይሄንን ወጣት ህፃን ልጅ ይዘው البحر ባህሩን አቋረጡና ግማሽ ላይ ደረሱ። فقال ህፃኑ ልጅ እኮ አለ፣ اللهم اكفنيهم አላህ ሆይ ብቃኝ፣ بما شئت አንተ በፈለግከው። فغرقوا أجمعين فغرقوا ሰመጡ፣ أجمعين ሁሉም እኮ ሰመጡ። وجاء الغلام ህፃኑ ልጅ ተመለሰ። حتى دخل على الملك ንጉሱ ጋር እስኪደርስ ድረስ። فقال ንጉሱም አለው፣ ما فعل أصحابك ባልደረባዎችህ ምን አደረጉ አለው። فقال ህፃኑ ልጅ አለ፣ كفانيهم الله አላህ እኮ ከሸራቸው በቃኝ፣ እነሱ ሰመጡ ነው የተመለሱ። ثم قال للملك ከዛም ህፃኑ ልጅ ለንጉሱ አለው፣ إنك لست بقاتلي አንተ እኮ የኔ ገዳይ አይደለህም፣ እኔም መግደል አትችልም። حتى تفعل ما آمرك به እኔ ያዘዝኩህን ካልፈጸምክ እኮ ልትገለኝ አትችልም አለው። فإن أنت فعلت ما آمرك እኔም ማዝህን ከሰራህ به فتقتلني به قتلتني እኔ ያልኩህን ከሰራህ ትገለኛለህ አለው። وإلا ካልሆነስ فإنك لا تستطيع قتلي እኔም በፍጹም መግደል አትችልም አለው። قال ንጉሱ አለ፣ وما هو አንተ የምታዘኝ ምንድን ነው አለው። قال ህፃኑ ልጅ አለ፣ تجمع الناس ሰዎችን ሁሉ ልትሰበስባቸው፣ في صعيد واحد አንድ ልሙጥ ሜዳ ላይ ልትሰበስባቸው፣ ثم تصلبني على جذع ተለቅ ያለ የተምር ዛፍ አይነት ነገር ላይ አንጠልጥለህ ልትሰቅለኝ ነው። وتأخذ سهما من كنانته ቀስትን አውጥተህ ልታነጣጥር ነው። ثم قل ከዛም ልትል ነው፣ بسم الله በአላህ ስም፣ رب الغلام በህፃኑ ልጅ ጌታ ብለህ ምን ልታደርግ ልትጣራ፣ ከዛ በኋላ ቀስቱ ልትወረውረው። فإنك إذا فعلت ذلك አንተ እኮ ይሄንን ያልኩህን ካደረግክ قتلتني በእርግጥ ትገለኛለህ፣ ከዛ ውጭ እኔን ልትገል አትችልም። ففعل ንጉሱ እኮ አደረገ። ووضع السهم في كبد قوسه ثم رماه ከዛም ወረወረው ቀስቱን አውጥቶ ከሰገጤ ውስጥ። وقال ከዛም እንዲህ አለ፣ بسم الله ባላህ ስም፣ رب الغلام የህፃኑ ልጅ ጌታ በሆነው አለ። فوقع السهم ቀስቷ እኮ ሄደችና ወደቀች ደረሰች፣ في صدغه መታችው ህፃኑን ልጅ። فوضع الغلام يده እጁን ወደ ታች ጣለ፣ على موضع السهم ومات ከዛም ሞተ ህፃኑ ልጅ። فقال الناس እዛ ሁሉ የተሰበሰቡት ሜዳው ላይ ያሉት ሰዎች በጠቅላላ آمنا አምነናል፣ برب الغلام በህፃኑ ልጅ ጌታ አሉ። فقيل للملك ለንጉሱ ተባለ፣ أرأيت ما كنت تحذر ስትፈራ የነበረውን ነገር አየህን? فقد والله نزل بك በጌታችን ይሁንብህ በእርግጥ እኮ ተከስቷል አሉት። وقد آمن الناس كلهم ሁሉም እኮ አምነዋል አሉት። فأمر بأفواه السكك فخدت فيها الأخداد። الأخداد ወዴት ተመለሰ? أخدود ወደሚለው ተመለሰ። የቁርአን ተፍሲሩን በዚህ በረዥም ሐዲት ይዘ ነው። قتل أصحاب الأخدود አዘዘ ምን እንዲደረግ? ሰፊ የሆነ ጉድጓድ እንዲሰራ። أخدود ማለት ያ ነው። ከዛስ وأضرمت فيها النيران በውስጧ ደግሞ እሳት እንዲለኮስባት አደረገ። وقال አለም من رجع عن دينه فدعوه ከሃይማኖቱ የተመለሰን ሰው ተዉት አለ። وإلا ካልሆነስ فأقحموه فيها እዛ ውስጥ ክተቱት አለ፣ እሳት ውስጥ። እያሳጠርኩላችሁ እሄዳለሁ። ከዛስ فجاءت امرأة አንዲት እናት መጣች። بابن لها ترضع የምታጠባው ህፃን ይዛ መጣች። فكأنها تقاعست أن تقع في النار ትንሽ ወደኋላ ለማፈግፈግ ፈለገች እሳት ውስጥ ላለመግባት። فقال الصبي ያ ጡት የሚጠባው ህፃን ልጅ አላት፣ اصبري يا أماه እናቴ ሆይ ታገሺ፣ فإنك አንቺ እኮ على الحق ሐቅ ላይ ነው ያለሽው ተባለች። እሳቱም ውስጥ ህፃኗን ልጅ ይዛ ገባች። وهكذا رواه مسلم ኢማሙ ሙስሊም በዚህ መልክ ነው ይሄንን ሐዲት የዘገቡት። ያም ጡት የሚጠባ አፍ ያልፈታው ልጅ አብሮ እሳት ውስጥ ተወረወረ። ይሄን ታሪክ ነው ሱረቱል ቡሩጅ ላይ አላሁ ስብሓነሁ ወተዓላ የተረከልን። إن الذين እነዚያ፣ إن الذين እነዚያ፣ فتنوا የሚያሰቃዩ፣ المؤمنين ወንድ አማኞችን፣ والمؤمنات ሴት አማኞችን የሚያሰቃዩ፣ ثم ከዛም لم يتوبوا። الله أكبر። ተመልከቱ የአላህን ስራ። የእኛ ጌታ በጣም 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 እጅግ በጣም አዛኝና መሐሪ ነው የምንለው በዚህ የተነሳ ነው። ይሄን ሁሉ ሰርተው አማኞችን በየዘመኑ የሚያሰቃዩ ሰዎች አሉ የሉ? አሉ። ግን መቼ ነው የሚቀጣቸው? ካልተመለሱ ወደሱ። ተመልከቱ፣ ይሄን ሁሉ ትልልቅ ነገር ከተናገረ በኋላ በእሳት ቆፍረው ሰውን አቃጥለው በዚህ ምድር ላይ አላህ ግን ምን አለ? ثم لم يتوبوا ከዛም ወደ እኔ በንስሐ የማይመለሱ፣ ከተመለሱስ ይምራቸዋል። በቃ እሱ ዘንድ ጣጣ የለውም፣ ይማራል። ስለዚህ ተውበት፣ ንስሐ መግባት የእድሜ ልካችን ስራ ሊሆን ይገባል። ثم لم يتوبوا ከዛም ወደ አላህ ማይመለሱትን እኮ فلهم ለነሱ እኮ አለላቸው عذاب ቅጣት جهنم የጀሃነም ቅጣት አላቸው። ولهم ለነሱ እኮ አለላቸው عذاب እሳት፣ عذاب እሳት الحريق ምታቃጥል የሆነች እሳት እኮ አላቸው። عذاب እሳት الحريق፣ حريق ማለት ምን ማለት ነው? አቃጣይ የሆነች። إن الذين آمنوا እነዚህ ያመኑትስ وعملوا የሰሩ الصالحات ደጋጎችን የሰሩ لهم ለነሱ እኮ አለላቸው جنات ጀነት አለላቸው። እቺ ጀነት ደግሞ تجري ይፈስባታል من تحتها ከስሮቿ የውሃ፣ የወተት፣ የማር፣ የኸምር الأنهار ወንዞች ይፈሱባታል። ذلك ይሄ ጀነትና ጸጋዎቿ እኮ ይሄ ማግኘት እኮ الفوز እድል እኮ ነው። الفوز እድል እኮ ነው። الكبير ትልቅ የሆነ እድል እኮ ነው። ወላሂ አጥኑት፣ እድለኞች ናችሁ። በዚህ እድሜያችሁ የቁርአንን ትርጉም ለመማር አላህ ስለወፈቃችሁ እኛም እድለኞች ነን። እናንተን ለማስተማር አላህ ስለወፈቀን። أفضل نعمة في الأرض በምድር ላይ ትልቁ ጸጋ አላህን ማወቅ፣ ንግግሩን ማወቅ፣ ተጅዊዱን እየተማራችሁ፣ ቁርአኑን እየሐፈዛችሁ፣ ትርጉሙን እየተማራችሁ አሁን ከዚህ በኋላ እነዚህን ምዕራፎች ስትቀሩ አቀራራችሁ ይለወጣል አይለወጥም? ይለወጣል። ሱብሃንአላህ የቀረበላችሁ ቀለል ባለ መንገድ ነው አይደል? ምን ይጠበቃል ከእናንተ? እንዳይጠፋችሁ ከስር ከስር ቶሎ ማጥናት፣ ከስር ከስር ቶሎ ማጥናት። ኢንሻአላሁ ተዓላ إن بطش ربك لشديد ከሚለው እናነሳለን። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ሱረቱል ቡሩጅ والسماء ذات البروج ስንተኛው አንቀጽ ላይ ደርሰን ያቆምነው? ስንተኛው አንቀጽ ላይ ደርሰን ያቆምነው? 12ኛ ምን የሚለው ጋር? አዎ፣ إن بطش ربك لشديد ከሚለው ነው የምናነሳው። እሺ ባጭሩ ልከልስላችሁ። والسماء ምንድን ነው? والسماء ምንድን ነው? በሰማይ እምላለሁ። ذات البروج ቡሩጅ ምንድናት ብለናል? የኮከብ፣ የጨረቃ፣ የፀሐይ ማረፊያ ቦታ ያላት ሰማይ በእሷ ማለባት አላህ። والسماء በሰማይ ማለ፣ ذات ባለቤት የሆነች፣ البروج የኮከብ ማረፊያ ባለቤት በሆነችው ሰማይ ማለ። واليوم واليوم በቀን ማለ። በምን አይነት ቀን? الموعود በቀጠሮው ቀን ማለ። የቀጠሮው ቀን ማን ነው? የቅያማ ቀን። بارك الله فيكم። وشاهد ሻሂድ ማን ነው? ሁሉም መስካሪ አይደል? ومشهود የሚመሰከርበት። ومشهود ምሳሌ ምን አምጥተናል? ምሳሌ ምን አምጥተናል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስካሪ ናቸው። በማ ላይ? በህዝባቸው ላይ አይደለ? የጁምዓ ቀን በማ ላይ መስካሪ ነው? ጁምዓ ሊሰግዱ በሄዱ ሰዎች ላይ። የአረፋ ቀን በማ ላይ መስካሪ ነው? የአረፋ ሜዳ ላይ በተሰበሰቡ ሰዎች ማለት ነው። ባረከላሁ ፊኩም። ከዛስ قتل أصحاب الأخدود قتل ተረገሙ። እነማን? أصحاب ባለቤት የሆኑት الأخدود ትልቅ ጉድጓድንና ጥልቅ ጉድጓድን የቆፈሩት ምን ለማድረግ? አማኞችን እዛ ውስጥ ከቶ ለማቃጠል። ከዛ በኋላ ያቺ ጉድጓድ ምን አይነት ጉድጓድ እንደሆነች አላህ ጠቀሳት። النار በጉድጓዷ ውስጥ እኮ እሳት አለ። ذات الوقود ተቀጣጣይ የሆነች በጣም የተቀጣጠለች አማኞችን እዛ ጉድጓድ ውስጥ በምን በኃይለኛ እሳት የተቀጣጠለ ውስጥ ምን ሊያደርጓቸው ነው? ሊከቷቸው ነው። ጥሩ። إذ هم إذ هم إذ هم እነማን ናቸው? ከሃዲያኖቹ አማኞቹ የሚቀጡት عليها በምኗ ላይ? عليها በምኗ ላይ? በጉድጓዷ ዙሪያ قعود ተቀማጮች እኮ ናቸው። ምን ሊያደርጉ? አማኞችን እሳት ውስጥ ከተው ሲቀጡ ሊያዩ ማለት ነው። وهم እነዚህ ከሃዲዎች እኮ على ما يفعلون በሚሰሩት ስራ ላይ بالمؤمنين አማኞችን በማሰቃየታቸው ላይ እኮ شهود የተጣዱ ናቸው። ቦታው ላይ አሉ ሊመለከቱ። وما نقموا ማለት وما كرهوا አልጠሉባቸውም እኮ ማን? ከሃዲዎቹ አማኞቹ ላይ። منهم በአማኞቹ ላይ እኮ ከሃዲዎቹ አልጠሉባቸው። መልካቸውን፣ አካሄዳቸውን፣ አነጋገራቸውን ሳይሆን የጠሉት إلا ሲቀር እንጂ أن يؤمنوا በማመናቸው بالله በአላህ العزيز አሸናፊ የሆነውን الحميد ምስጉን የሆነውን ጌታ በሱ በማመናቸው እኮ ነው መሬት ውስጥ ትልቅ ጉድጓድ ቆፍረው እሳት አቀጣጥለው እሳት ውስጥ ከነ ህይወታቸው የጨመሯቸው። الذي እሱ አላህ ማለት له ለሱ ብቻ እኮ ነው ملك السماوات والأرض የሰማይም የምድርምን ንግስና በጠቅላላ። والله አላህ እኮ على كل شيء በሁሉም ነገር ላይ شهيد شهيد መስካሪ ነው፣ የተጣደ ነው፣ ያውቃል፣ ይሰማል። فهمتم? እዚህ ድረስ ጥሩ ከልሰናል። إن الذين እነዚያ ማን ከሃዲዎቹ فتنوا ያሰቃዩት فتنوا ያሰቃዩት እነማንን? المؤمنين ወንድ አማኞችን والمؤمنات ሴት አማኞችን ያሰቃዩት ثم لم يتوبوا ከዛም ደግሞ ይሄን ሁሉ በደል ፈጽመው ወደ አላህ መንገድ ካልተመለሱና ንስሐ ካልገቡ فلهم ለነሱ እኮ አላቸው عذاب جهنم የጀሃነም ቅጣት አለላቸው። ولهم ለነሱ እኮ አላቸው عذاب الحريق አቃጣይ የሆነችው የጀሃነም እሳት በእነሱ ላይ አለችላቸው። إن الذين آمنوا ያ ሁሉ ስቃይ ሲደርስባቸው ደግሞ የጸኑት አማኞች እኮ وعملوا الصالحات አምነው ደግሞ መልካሞችን የሰሩት እኮ لهم ለነሱ አለላቸው جنات ጀነት አለላቸው تجري የሚፈስባት የሆነች من تحتها ከስሮቿ الأنهار ወንዞች የሚፈሱባት። የምን የምን ብለናል? የወተት፣ የውሃ፣ የማርና የኸምር። ذلك ይህ እኮ አማኞች እኮ ጀነት ውስጥ የተጎናጸፉት ጸጋ እኮ الفوز እድል እኮ ነው። الكبير ትልቅ እድል እኮ ነው። ጥሩ፣ እዚህ ድረስ ባለፈው አይተናል። ትልቅ ታሪክ አንስተን ነበረ። የነቢዩ صلى الله عليه وسلم ሐዲት የድሮ ሰዎች እንዲህ አጋጥሟቸዋል ብለው የነገሩን እሳቸው ማለት ነው። የማን ታሪክ ነበረ? የዛ የህፃኑ ልጅ አይደል? ምን ነበር ያልነው? አንድ እናት ህፃን ልጇን ይዛ ያ ንጉስ ወደ ነበርሽበት ወደ ክህደት እምነት ተመለሽ ሲላት የምታጠባው ልጅ ስለነበረ ለልጇ አዝና ወደ እሳት ልትወረወር ስትል ምን አደረገች? ወደ ኋላ ቆም ስትል ጡት የሚጠባው አፍ ያልፈታው ህፃን ልጇ ምን አላት? እናቴ ሆይ اصبري ታገሺ፣ አንቺ እኮ ሐቅ ላይ ነው ያለሽው አላት። እናትየው ከነ ልጇ እሳት ውስጥ ገባች። እዚህ ላይ ነው ታሪካችንን የጨረስነው። ዛሬ ከምን እናነሳለን? ከ12ኛው አንቀጽ እናነሳለን። قال الله تعالى إن بطش ربك፣ بطش ማለት አያያዝ ማለት ነው። ربك የጌታህ አያያዝ እኮ لشديد ብርቱ እኮ ነው በጣም። በንስሐ አልመለስ ላሉ ሰዎች እኮ لشديد በጣም ብርቱ ነው፣ ሲይዛቸው አይለቃቸውም። ምክንያቱም ከፍ ብለን ምን አሳልፈናል? ይሄን ሁሉ አማኞችን ከማሰቃየታቸው ጋር ወደ እኔ ግን በንስሐ ከተመለሱ እምራቸዋለሁ ብሏል አይደል? ብሏል አይደለ? ስለዚህ በማንኛውም ሰዓት ንስሐ እስከተደረገ ድረስ ክህደትን እንኳን ይምራል አላህ፣ አይደለም ሌላውን ወንጀል። አማኞችን እሳት ውስጥ ከተው ከማሰቃየታቸውም ጋር ከተመለሳችሁ ማረን ካላችሁ ግን እምራችኋለሁ አለ። إنه እሱ አላህ እኮ هو يبدئ ቅጣትን ይጀምራል፣ ቅጣትን ይጀምራል። በማ ላይ? በከሃዲያን ላይ። የት? እዚህ ምድር ላይ ይቀጣቸዋል። ويعيد ለሁለተኛ ጊዜ ደግሞ አኼራ ላይ በባሰ ቅጣት ይቀጣቸዋል። إنه ነገሩ እኮ هو እሱ አላህ እኮ يبدئ ቅጣትን እዚህ ምድር ላይ አልመለስ ላሉ ከሃዲያን እኮ ምን ያደርጋቸዋል? ይጀምርባቸዋል በዚህ ምድር ላይ። ويعيد ይደግመዋል ደግሞ አበርትቶ በነማ ላይ? ሳይቶብቱ ንስሐ ሳይገቡ በተመለሱት ከሃዲያን ላይ። የፊርዓውንን ታሪክ ታስታውሳላችሁ። أنا ربكم الأعلى እኔ ነኝ ትልቁ ጌታችሁ ብሎ ሲያበቃ አላሁ سبحانه وتعالى ምን አለ? النار يعرضون عليها غدوا وعشيا። በጧትም በማታም ፊርዓውንና ሰራዊቶቹ እነ ሃማን ሌሎቹ ኃይለኛ ኃይለኛ የሚባሉት የእሱ ሰራዊት በክህደት ላይ የሞቱት እኮ በጧትና በማታ ምን ይደረጋሉ? ወደ እሳት ይቀረባሉ አለ። እዚህ ምድር ላይ በእሳት እየተቀጡ ነው። ቅያማ እስክትቆም ድረስ በየቀኑ በእሳት ይቀጣሉ። አላህ ምን አለ? ويوم تقوم الساعة أدخلوا آل فرعون أشد العذاب። الله أكبر። ቅያማ በምትቆምበት ቀን ደግሞ ፊርዓውንና ሰራዊቶቹን በበረታ ምድር ላይ ከነበረው ቅጣት እጥፍ እጥፍ በሆነ ጀሃነም እሳት ውስጥ አስገቧቸው ይባላል። ስለዚህ አላህ ራሱን ሲያስተዋውቅ ምን አለ? إنه ነገሩ እኮ هو አላህ እኮ يبدئ ይጀምራል እኮ በምድር ላይ ላልተመለሱ ከሃዲያን ቅጣትን፣ ويعيد በአኼራ ላይ ደግሞ የምጽአት ቀን የቅያማ ቀን ደግሞ አበርትቶ አጠንክሮ ምን ያደርገዋል? ይጨምርና ይመለስበታል ይሄን ቅጣት። وهو እሱ አላህ ደግሞ وهو እሱ አላህ ደግሞ الغفور፣ الله أكبر፣ الغفور ምህረተ ብዙ፣ አንድ ጊዜ ሁለት ጊዜ ብቻ ሳይሆን የሚምረው። الغفور ማለት كثير المغفرة ምህረተ ብዙ፣ ዛሬም ታጠፋለህ፣ ማረኝ ትለዋለህ፣ ይምርሃል። ነገም ታጠፋለህ፣ ማረኝ ትለዋለህ፣ ይምርሃል። እላይ ስለምን ተናገረ? ከአንቀጹ በላይ ኃይለኛ ቀጪ ነው ካለ በኋላ ወሁወ እሱ አላህ እኮ አልገፉር ለተመለሱ ሰዎች ደግሞ መሐሪ ነው። ለተመለሱ ሰዎች ምንድን ነው? መሐሪ ነው፣ ይምራቸዋል። አልወዱድ፣ አላሁ አክበር። መማር ብቻ ደግሞ ሳይሆን ጥሩ ስራ ለሚሰሩ ሙስሊሞች፣ ለአላህ ትእዛዝ እጃቸውን ለሰጡ ደግሞ አልወዱድ ማለት ውድድድድድድድ ያደርጋቸዋል። በቃ አላህ ከወደደህ በቃ በቃ በዚህ ምድር ላይ እንደዚህም የምንመኘው ነገር የለም። ከዚህ በላይም ስጦታ የለም። አላህ እንዲወደን መጣር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አንድም ባሪያ ሲወደው አሉ፣ እዚህ ምድር ላይ ያለ ማለት ነው፣ ናዳ ጅብሪል፣ ጅብሪልን ይጠራዋል። ምን ይለዋል? ኢነላሃ አላህ እኮ ይለዋል፣ አሐበ ፉላን እገሌን እኮ ወዶታል፣ ፈአሕቢብሁ አንተም ውደደው ይለዋል። ጅብሪል የመላእክቶች አለቃ፣ እሱም ይወደዋል የአላህን ትእዛዝ ተከትሎ። ከዛስ ፈዩናዲ ጅብሪል፣ ጅብሪል ደግሞ በሰባቱ ሰማይ ውስጥ ይጣራል። ኢነላሃ አሐበ ፉላን አላህ እኮ እገሌን ወዶታል፣ ፈአሕቢብሁ እናንተም ውደዱት ይላቸዋል። ልብ በሉ፣ ልብ በሉ። በሰባቱ ሰማይ ውስጥ ያሉትን መላእክቶች ቁጥራቸው ማን ብቻ ነው የሚያውቀው? አላህ። አላህ ብቻ መውደዱ በቂ ነበር አልነበረም? የዓለማቱ ጌታ። ከሱ ቀጥሎ ጅብሪል ወደደ። መላእክቶች በጠቅላላ በሰባቱም ሰማይ ያሉት እዚህ ምድር ላይ ያለ ደካማ የሚባለውን አንድ የአላህ ባሪያ አላህ ሲወደው ይሄ ሁሉ ይወደዋል። ከዛ ነቢዩ ምን አሉ? ፈዩደዑ ለሁ አልቀቡሉ ፊል አርድ፣ በምድር ላይ አማኞች ልብ ውስጥ ተቀባይነት እንዲኖረው ያ ሰውዬ ይደረጋል አሉ። ስለዚህ አልወዱድ ከአላህ ውድ ስሞች ውስጥ ነው። ውድድ የሚያደርግ ባሪያውም ማለት ነው። እነማንን? ክልከላው የሚከለከሉ፣ ትእዛዛቱን የሚፈጽሙ። ወሁወ እሱ አላህ እኮ አልገፉር ምህረተ ብዙ ነው። አልወዱድ ባሪያዎቹን አማኞቹን ውድድድ የሚያደርግ ጌታ ነው። ዙ ባለቤት እኮ ነው ደግሞ አላህ። ዙ ባለቤት እኮ ነው አላህ። አልዓርሽ የአርሽ ባለቤት እኮ ነው። አላህ ከፈጠራቸው ፍጡሮች ሁሉ ትልቁ የሚባለው ምንድን ነው? ትልቁ የሚባለው ምንድን ነው? አርሽ ነው። አርሽ ነው። አይደለም አርሽ፣ ኩርሲይ የምትባላለች። መጀመሪያ አሳልፈናል። የአያቱል ኩርሲ ትርጉም ላይ አይደል? ምንድናት ብለናል? ወሲዐ ኩርሲዩሁ አሰማዋቱ ወልአርድ። የአላህ ኩርሲይ እኮ ምንና ምንን በስፋት በለጠች? ሰባቱን ሰማያት ሲደመር ሰባቱ ምድሮች። ኩርሲይን ደግሞ ማን ይበልጣታል? አርሽ ይበልጣታል። ስለዚህ አላህ የዚህ የግዙፍ ነገር ባለቤት ነኝ አለ። ዙ አላህ ማለት እኮ አልአርሽ የአርሹ ባለቤት፣ አልመጂድ የላቀ የሆነው አላህ፣ የላቀ የሆነው አላህ የማን ባለቤት ነው? የታላቁ አርሽ ባለቤት ነው። ዙል አርሽ አላህ እኮ ማለት የታላቁ አርሽ ባለቤት ነው። አልመጂድ አላህ እኮ ደግሞ የላቀ ጌታ ነው። በደንብ ያዙ። ባረከላሁ ፊኩም። ፈዓሉን ይህ ውድ ጌታ አላህ እኮ ፈዓሉን ሰሪ ነው። ሊማ ዩሪድ የፈለገውን ሰሪ ነው። ሊማ ዩሪድ የፈለገውን ሰሪ ነው። አላህ የፈለገው ብቻ ነው ፍጥረተ ዓለሙ ላይ የሚከሰተው። አላህ ያልፈለጋት ነገር አትከሰትም። ሁሉ በእጁ፣ አልአምሩ ኩሉሁ ሊላህ፣ ሁሉ ነገር የእሱ ብቻና ብቻ ነው። ፈዓሉን አላህ ማለት እኮ ፈጻሚ ነው፣ ሰሪ ነው። ሊማ ዩሪድ የፈለገውን ሰሪ የሆነ ጌታ እኮ ነው። ማንም ከልካይ የለውም። ማንም እሱ የሚያግደው የለም። ኢዛ ቀዳ አምረን አንድን ጉዳይ መፈጸም ሲፈልግ ኩን ሁን ይለዋል፣ ፈየኩን ይሆናል ያ ነገር። አራት ነጥብ። አላህ ሁን ያለው በጠቅላላ ከመሆን ወደኋላ አይወገድም። ከዛ አላህ የመካ ሙሽሪኮችን ሊመክራቸው፣ ሁልጊዜ ባለፉ ሰዎች መመከር ጥሩ ነው አይደል? ለምሳሌ ጫት ይቅርባችሁ፣ ሲጋራ ይቅርባችሁ፣ ሐሺሽ ይቅርባችሁ ተብላችሁ ትመከራላችሁ። ዘፈን ይቅርባችሁ ትባላላችሁ። ከዛ እናንተ ብርቅ እንዳይመስላችሁ በትምህርት መሃል ደግሞ ምን ይመከራል? እነገሌን አላያችኋቸው፣ ሐሺሽ ወሳጆ ነው፣ እንዲህ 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 አልሆኑምን ተብሎ ምክር ይሰጣል አይሰጥም? ይሰጣል አይደለ? ልክ እንደዚህ የመካ ሙሽሪኮችን አላህ ሲመክራቸው ምን አለ? እናንተ የመካ ሙሽሪኮች ሆይ፣ ከእናንተ በፊት እኮ ከባባድ ጥፋት ያጠፉ ሰዎች ነበሩ። እስቲ በእነሱ ታሪክ ተመከሩ አላቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደው መልክ ስለነበር ለነሱ እንዲደርሳቸው ማረጋገጫው እንዲሄድ የተፈለገው፣ አላህ ለነቢዩ ምን አላቸው? ቦታው ላይ ስላልነበሩ ሀል አታከ መጣህን ዜናው? هل أتاك መጣህን? አዎ በእርግጥ እየተረኩልህ ነው እያላቸው ነው። هل أتاك መጣህን? حديث ዜናውና ወሬው፣ حديث ዜናውና ወሬው፣ الجنود የትልልቅ ሰራዊት ባለቤቶቹ ወሬ መጣህን? የገዘፉ ጉልበት የነበራቸው ሰራዊቶች አሉ። جنود ማለት ምን ማለት ነው? ሰራዊት ማለት ነው። جنود ማለት ሰራዊት ነው። هل أتاك ነቢዬ ሆይ መጣልህን? حديث ዜናቸው ወሬያቸው፣ الجنود የነዛ የትልልቅ ሰራዊት ባለቤቶች የሆኑት። አሁን መጥቶላቸዋል። በማን በኩል መጥቶላቸዋል? ለጅብሪል ተላከ። ጅብሪል ለማን አደረሰ? ለነቢዩ صلى الله عليه وسلم። እሳቸው ይሄን ዜና ሊተርኩ ነው። አላህ ምን አለ? فرعون የፊርዓውንን ዜናና وثمود የተሙድ ህዝቦችን ዜና። ለምንድን ነው ፊርዓውንና ተሙድን የጠቀሰባቸው? ለምን ይመስላችኋል ፊርዓውንና ተሙድን የጠቀሰባቸው? የፊርዓውን ታሪክ ዓለም ያውቀዋል አያውቀውም? ዓለም የሚያውቀው ነው አይደል? ምን እንደሰራ፣ በምን አይነት መልክ እንደሞተ። ተሙዶችስ ነቢይላህ ሷሊህ የተላኩላቸው፣ ያቺ 10 ወር ግመል በተአምርነት የወጣችላቸው በሻም በኩል ያሉ ሰዎች ነበሩ አይደል? የመካ ሙሽሪኮች ዕቃ ለመግዛት ወደ ሻም ይሄዱ ነበር አልነበረም? እነዛ ሰዎች ይኖሩበት የነበረው ቦታ እንዴት እንደጠፋ በአይናቸው ስለሚመለከቱ አላህ ሁለት የሚያውቁትን ምሳሌ ሰጣቸው። ፊርዓውንም ጠፍቷል። ወደ ሻም ለንግድ ስትሄዱ የምታዩዋቸውም እነማን ጠፍተዋል? የተሙድ ህዝቦችም ጠፍተዋል። ተመከሩ፣ ተመከሩ። ምን ይሉ ነበር የመካ ሙሽሪኮች? ቁርአን ግጥም ነው፣ ቁርአን ድግምት ነው፣ ቁርአን የድሮ ሰዎች ተረት ተረት ነው። የነማን? ተውራትና ኢንጂል ላይ የወረደ ተረት ተረት ነው ብለው ያምኑ ነበር። قالوا أساطير الأولين፣ የመጀመሪያዎቹ ህዝቦች ተረት ነው ይሉ ነበር። አላህ ምን አለ? بل ነገር ግን፣ بل ነገር ግን፣ الذين كفروا እነዚህ የካዱት እኮ في تكذيب አንተ ይዘህላቸው የመጣኸውን ቁርአን እኮ እያስተባበሉ ነው ያሉት። بل الذين كفروا بل ነገር ግን መልእክተኛዬ ሆይ الذين كفروا እነዚያ የካዱት የመካ ሙሽሪኮች እኮ في تكذيب አንተ ይዘህላቸው የመጣኸውን ሐቅ እኮ፣ ቁርአኑን እኮ፣ የሐቁን ጎዳና የነቢያትን ሁሉ መንገድ እኮ ስለነ ፊርዓውንም ስለነ ተሙድም የሚያውቁት ታሪክ ቢነገራቸውም እኮ በማስተባበል ውስጥ ናቸው፣ በመካድ ውስጥ እኮ ናቸው። ሊክዱ ግን አይገባቸውም ነበር። والله አላህ እኮ፣ والله አላህ እኮ من ورائهم በእነዚህ በካህዲያን ላይ እኮ محيط በእውቀቱ ያካበበ ጌታ ነው። محيط በእውቀቱ ያካበበ ጌታ ነው። ሚሰሩትን ያውቃል፣ ሚሰሩትን ያውቃል። እነሱም በመቅጣት ላይ አንድም ከልካይ የለበትም። والله አላህ እኮ من ورائهم محيط እነሱን እኮ በእውቀቱ በችሎታው በመስማቱ በማየቱ ያካበበ ጌታ ነው። ሊቀጣቸው የፈለገ ቀን በፈለገው ሰዓት ይቀጣቸዋል። ሚሰሩትን ያውቃል። والله አላህ እኮ من ورائهم በእነሱ ላይ محيط በእውቀቱ በመስማቱ በማየቱ ያካበባቸው ጌታ ነው። በፈለገ ቀን ይቀጣቸዋል። بل ይልቁንም እነሱም ያስተባብሉት ቁርአን هو قرآن እሱ እኮ ቁርአን ነው። ቁርአን ማለት أي مقرأ በምላስ የሚነበብ እኮ ነው። አይደለም ድግምት ሊሆን፣ አይደለም ጥንቆላ ሊሆን፣ አይደለም ግጥም ሊሆን። بل هو القرآن እነሱ የሚያስተባብሉት እኮ እሱ እኮ ቁርአን ነው በምላስ የሚነበበ። مجيد مجيد የተከበረ የላቀው የአላህ ቃል እኮ ነው። في لوح በለውሕ ውስጥ እኮ ነው ያለው፣ በሰሌዳ ውስጥ እኮ ነው ያለው። لوح ማለት ሰሌዳ፣ محفوظ የተጠበቀው ሰሌዳ ውስጥ እኮ ነው ያለው። ምን ለማለት ነው? አይጨመርም፣ አይቀነስም። ማንም ሊነካው፣ ሊበርዘው፣ ሊሰርዘው፣ ሊደልዘው አይችልም። بل ይልቁንም هو القرآن እነዚህ ከሃዲያን የሚያስተባብሉት እኮ ቁርአን ነው። مجيد የላቀ ነው። في لوح በሰሌዳ ውስጥ እኮ ተጽፏል። محفوظ የተጠበቀ ነው፣ አይቀንስም፣ አይጨመርበትም። ጥሩ፣ አንድ ጊዜ ልከልስላችሁ ዛሬ ያየነውን ከ12ኛው አንቀጽ ጀምሮ። 12ኛ አንቀጽ إن بطش ربك፣ إن بطش ربك የጌታህ አያያዝ እኮ لشديد ብርቱ ነው።
إنه ነገሩ እኮ هو እሱ አላህ እኮ يبدئ በከሃዲያን ላይ ቅጣትን እዚህ ምድር ላይ ይጀምርባቸዋል። ويعيد ይመልሰዋል፣ ደግሞ ደግሞ ይቀጣቸዋል። የት ላይ? አኼራ ላይ። وهو እሱ አላህ ቀጪ ከመሆኑም ጋር وهو እሱ አላህ غفور ምህረተ ብዙ እኮ ነው፣ ለተመለሱ ሰዎች መሐሪ ነው። الودود ባሪያዎቹን ውድድ የሚያደርግ ጌታ ነው። ذو ባለቤት እኮ ነው። ذو ባለቤት እኮ ነው። العرش የአርሽ ባለቤት ነው። المجيد የላቀ የሆነው አላህ፣ የታላቁ አርሽ ባለቤት የላቀው አላህ እኮ ነው። فعال ሰሪ እኮ ነው አላህ። لما يريد የፈለገውን ሰሪ የሆነ ጌታ ነው። ያሻውን ሰሪ ብቻውን ቀሪ ይባላል በአማርኛ። ያሻውን ሰሪ አላህ የፈለገውን ይሰራል። መጀመሪያም ብቻውን ነው የነበረው፣ መጨረሻም ላይ كل من عليها فان በምድር ላይ ያለው ሁሉ ይጠፋል። ويبقى ይቀራል። وجه ربك የጌታ ፊት፣ ذو الجلال የልቅና ባለቤት የሆነው፣ والإكرام የቸርነት ባለቤት የሆነው፣ የዚህ ፊት ባለቤት የሆነው አላህ ብቻ ይቀራል። ስለዚህ فعال ሰሪ እኮ ነው አላህ لما يريد የሚፈልገው። هل أتاك ነቢያችን ሆይ መጣልህን ዜናው? አዎ በእርግጥ መጥቶልሃል እኮ ዜናው። حديث الجنود የትልልቅ ሰራዊት ባለቤት የሆኑት ሰዎች ዜና። حديث ዜና ማለት ነው፣ ወሬ ማለት ነው። الجنود የትልልቅ ሰራዊት ባለቤት የሆኑት እነማንና እነማን? ፊርዓውን ትልልቅ ሰራዊቶች ነበሩት። وثمود የተሙድ ህዝቦችም በጣም በጉልበት የተካኑ ነበሩ። እነዚህ ከሃዲያን እኮ በአንተ ላይ የተሰጠውን ቁርአን ቢያስተባብሉም بل ነገር ግን الذين كفروا እነዚህ የካዱት እኮ አንተ ይሄን ሁሉ ምክር መክራቸው ስታበቃ في تكذيب እነሱ እኮ አሁንም ድረስ በማስተባበልና በክህደታቸው ላይ እንደቀጠሉ ናቸው። والله አላህ እኮ من ورائهم ከነዚህ ከከሃዲያን እኮ محيط በእውቀቱ በመስማቱ በማየቱ ያካበባቸው ጌታ እኮ ነው። بل ይልቁንም እኮ እነሱ የሚያስተባብሉት እኮ ቁርአን هو القرآن እሱ እኮ ቁርአን ነው በምላስ የሚነበብ፣ مجيد የላቀው የአላህ የተላቀ ቃሉ እኮ ነው። የተከበረው የአላህ የላቀ ቃሉ እኮ ነው። مجيد ማለት የላቀ ቃል። في لوح ይሄ ቁርአን ደግሞ የት ነው ያለው? በጥብቅ ሁኔታ في لوح በሰሌዳ ውስጥ محفوظ ተጠብቆ ሳይሰረዝ ሳይደለዝ በዚህ መልክ ነው ያለው። إن شاء الله تعالى ነገ إذا السماء انشقت የሚለውን እናያለን። ወደ ኋላ እየሄዳችሁ አጥኑ አጥኑ። بارك الله فيكم። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።